መጣችሁ። ፍቅርተ ደምሴ እባላለሁ። ከዛሬ 22 ዓመት በፊት ኬንያ ሄጄ ከኬንያ ወደ አሜሪካን ሀገር ነበር የገባሁት። አሁን ከ22 ዓመት በኋላ ወደ ሀገሬ፣ ትውልድ ሀገሬ ተመልሻለሁ። በ European አቆጣጠር በ2005 ወደ ኢትዮጵያ በመምጣት የማገኛቸው አካባቢ ሰዎች አገናኙኝና በማታ በሚቆሙበት ቦታ ሰብስቤ በገንዘብ ደረጃ ቤተሰቦቼን እያሰባሰብኩኝ፣ የገንዘብ ማሰባሰብ fundraising እያደረግኩኝ እነዚህ ወጣት እህቶቼ በምንድን ነው ልረዳቸው የምችለው ጥያቄ ነው መጣ። አሜሪካን ሀገር ስኖር የምሰራው ሆሊውድ አካባቢ ቤቨርሊ ሂልስ ይባላል። ፊልም actor ኦች መጥተው ጸጉራቸውን የሚሰሩበት ቦታ ነበረ። በምንድን ነው የምረዳቸው ስል እኔ ምን እየሰራሁ እንደሆነ ሞያዬን ሳየው ይሄማ በጣም perfect ለነሱ ብዬ እጄ ላይ ያለው ሙያ የጸጉር ስራ ነው። እነሱን ከሰበሰብኩ በኋላ የሁለተኛ step ኤ ቤት ነበር የተከራየሁት። ቤት ከተከራየሁ በኋላ ዊግ ወስድና ወንበር ላይ አስሬ ያንን ችግሩን ለማቃለል የ blow dry የፎን ጸጉር ስራ አሰለጥናቸው ነበረ።
ከፍቅርተ ጋራ እንዴት ተገናኘን መሰለሽ? ከጎዳና ላይ ልጆች ታነሳለች እና በዛ ምክንያት ውስጥ እኛም እንደዛ እየሰራን ነበርና ልጄን ትንሽ ያመው ነበርና በዛ ምክንያት ጎዳና ላይ ወጥቼ ነበረ። በዚህ ምክንያት እሷንማ ማግኘት አለብኝ ብላ አገኘችኝ። እሷ
የበጎ አድራጎት ፍቃድ ባወጣ መንግስትም ቢረዳኝ በሚለው ብዙ ዋጋ ከፈልኩ በዛ ሰዓት ማለት ነው። እና ማንም ሰው understand ሊያደርገኝ አልቻለም። ሰው ከአሜሪካ ሲመጣ ያው የታወቀ ነው፣ ገንዘብ ይዞ ነው የሚመጣው፣ ደግሞም እውነት ነው። ግን የኔ ትንሽ ለየት ያለ ነበረ። እኔ ግን ራዕይ ነበር ይዤ የመጣሁት፣ ገንዘብ ይዤ ብዙ አልመጣሁም ነበር። እና ያንን እንደምንም እንዛ በኋላ ፍቃዱን አወጣሁኝ። ፍቃዱንም ካወጣ በኋላ still የገንዘብ challenge ኡን ሊሸፍንልኝ አልቻለም። ምክንያቱም አብሬያቸው ነው የምኖረው ተከራይቼ፣ የቤት ኪራይ አለ፣ የሚበላ አለ፣ የእነሱን character ደግሞ handle ማድረግ አለ። ሄጄ እየሰራው ይሄንን ችግር ብዙ ሰርቼ ገንዘብ ይዤ መምጣት አለብኝ ብዬ ወደ አሜሪካ መመላለስ ጀመርኩኝ። እዛ እየሄድኩኝ ደግሞ ጸጉር ስራውን እዛ ለመስራት ለመቀጠል አልተመቸኝም። ስለዚህ completely profession ኤን drop አረኩኝ ለእነሱ ብዬ ማለት ነው። እና አሜሪካን ሀገር ውስጥ babysitter አበሾች ቤት ሁሉ ገብቼ አውቃለሁ። Cover ለማድረግ ገንዘቤን ብቻ አጠራቅምና 6 ወር ሰራና ገንዘቧን ይዤ መጣና እዚህ እከራያለሁ።
ያ ፋይናንስ ችግር ነበርና በዛ ምክንያት ትንሽ በቃ እሷም የነበረባትን ችግር አቅማችንም አልተሳካም፣ መንግስትም ደግሞ ፈንድ አላደረገልንም ነበርና በዛ ምክንያት ቆሟል።
10 ልጆች ጀምሬ በ2010 ግን ስምንቱ ተመልሰው ሁለቱ በስራው ተመርቀው ባል አግብተው አሁን ልጆች ኖሯቸው በትዳር ውስጥ አሉ።
ሰው ከሌለው ነገር ሲቆረስ አይቻለሁ እና እሷ እንደዛ ነበረች። በጣም እያንዳንዱ ነገር ጥሩ በሚባል ሁኔታ ነበር የምታሳልፍ የነበረው ከኛ ጋር። ደግሞ መለወጥ እንደሚቻል ደግሞ አይቻለሁ። ማለት አሁን እኔ ምንም ነው የምሰራው ነው ብዙ ነገር ያው ብዙ ሰው ያገኛል፣ ብዙ ብዙ ስራ ውስጥ ገብቻለሁ እና መውጣት ከፈለግሽ የራስሽ የሆነ ነገር ያስፈልጋል። ማለት ልብሽ ሊነሳ ፍላጎቱ ሊኖርሽ ይገባል።
የበጎ አድራጎቱን ከዛ መሀል ላይ የተወሰነ ጊዜ ተቋረጠ። አሁን እንደገና በእጥፍ ጨምሮ ራዕዩ 2019 መጽሐፍ የአእምሮ ፈውስ በሚል ገቢውን ደግሞ በጎዳናዎች ላይ ጎዳናና ሴተኛ አዳሪዎች ገቢ እንዲሆን ያንን አበርክቼ የእኔ የህይወት ምስክርነት autobiography ጽፌ የሀገሬንም ልጆች የመድረስ አላማ ይዤ ወደ ኢትዮጵያ ከ5 ወር በፊት ገብቻለሁ።
አሁን መጀመሪያው በጣም ደስ ይላል። ከምንም በላይ የሚያስደስት ነገር ነው። ማለት እኔ ጎዳና ላይ ስታናግራቸው ልጆቹን ስታነሳቸው አይቻለሁ እና በጣም ነው የምትደሰችው። ማለት አብሬያት እንድሰራ አሁን የሚያደርገኝ የኔ life እያዩ ያው ሰው የራሱን ነገር እያሳየ ቢያልፍ ትልቅ ተሞክሮ ነው።
አሁን ሴተኛ አዳሪዎችን ብቻ አይደለም። ምክንያቱም ዋናው source ኡ ጋር መሄድ ፈለግኩኝ። Source ኡ ምንድን ነው? እነዚህ ሴተኛ አዳሪዎች የሚወልዷቸው ህጻናቶች አይደለ ሴተኛ አዳሪ የሚሆኑት? ስለዚህ ከልጆቻቸው ጋር ለምን አልይዛቸው? የበጎ አድራጎት የወጣቶች በጎ አድራጎት በሚል እነዚህን ሁሉ ለምንድን ነው ለህዝብ አውቆት ይሄ የሀገራችን ነው እኛስ ብለው ሰዎችም ራሳቸውን እንዲያዩበት ማለት ነው።
ቦታ ቃል ገብተውልኛል። እንግዲህ ከፈጸሙልኝ ከንቲባው ጋር ፕሮፖዛሉን አስገብቼ ቦታ ይሰጥሻል ተብያለሁ። ጎዳና ላይ እናትና ልጆች ያነጋገርኳቸው አሉ እና አሁኑኑ ቢሰጠኝ እኔ አሁኑኑ ለመጀመር ready ነኝ።
ሰው ማለት ምንድነው? ምንድነው ሰው ማለት?
ለህዝብ ለማስተዋወቅ ይህንን እድል ስለሰጣችሁኝ ፋና ዘጠናን በጣም አመሰግናለሁ።
እንዲያስብ።